ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ የአክብሮት ግብዣችን ነው። ዛሬ አንድ ጉዳይ ይዘን መጥተናል። በተለይ በሁለቱ እህትማማቾች ሞት ምክንያት በርካታ ሰዎች ንግግር እያደረጉ ነው፣ ውይይት እያደረጉ ነው። የህግ ባለሙያዎች ጠበቃዎችም እንድትረዱን በሚል ሀሳብ እየተላለፈ ነው የሚገኘው። በዛው ሀገር ላይ የምትኖሩ የህግ ባለሙያዎች እንግዲህ ከጎናቸው እንድትቆሙ በዚህ አጋጣሚ መልእክታችን እናስተላልፋለን። ይህንን ጉዳይ ያነሳሁት የእነዚህ ሁለት እህትማማቾችና በእምነት ደረሰ የሚባለው ማለት ነው የእነዚህ ሶስት ሰዎች ሞትን ምክንያት በማድረግ በነገው ዕለት የሻማ ማብራት ስነስርዓት ይካሄዳል ተብሎ ካርድ ተዘጋጅቷል። እንግዲህ ይህ የምትመለከቱት ካርድ በተለይም የሰርግ መጥሪያ እንዳይመስላችሁ፣ በነገው ዕለት የሚካሄደው የኤደን፣ የፌቨንና የበእምነት ደረሰ የሻማ ማብራት ስነ ስርዓት መጥሪያ ካርድ ነው። ልብን የሚሰብረው የቤተሰብ ሀዘንና መልእክት ለሰርጋቸው ስንጠብቅ የሀዘን ካርድ ደረሰን የሚለው መልእክት ነው። በተለይም አጎታቸው በዚህ ሀዘን ውስጥ ሆነው ምን ማድረግ እንዳለብን ባናውቅም ነገር ግን በትክክል መረጃ ማስተላለፍ ስላለብን መረጃ ልንሰጥ ተገደናል በሚል በዲያስፖራ ሚዲያ ኔትወርክ ላይ ቀርበው ሀሳባቸውን አጋርተዋል። ስለ ሟቾቹም ጠንካራነትና እንዲሁም ደግሞ በትምህርታቸው በጣም ብርቱ የነበሩ፣ በስነ ምግባር የታነጹ፣ በቤተ ክርስቲያን አገልጋይ የነበሩ እንዲሁም ደግሞ በአካባቢው በጣም ተወዳጅ እንደነበሩ ነው ሲናገሩ የነበሩትና ይህ ነገር መነሻው ምንድን ነው? መፍትሄውስ ምንድን ነው? አሁን ምን ላይ ደርሷል? የሚለውን አጠር አጠር አድርገን እየተመለከትን ያለውን ሁኔታ እናቀርብላችኋለን። አስቀድመን እስኪ ማን አርዳ የቀበረ ማን ይናገር የነበረ ይባላልና ከራሳቸው አንደበት የተወሰነ ሀሳብ ሰምተን ተመልሰን እንገናኛለን። ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። መልካም ጊዜ በያላችሁበት። በቀጥታ ወደ አቶ ነጋሽ እንሻገራለን።
ቆሞ መሄድ፣ መራመድ፣ ሰው ማየት በማይቻልበት ሁኔታ ላለፉት ቀናት በዚህ ሀገር ቴሌቪዥንም በኢትዮጵያውያን ቴሌቪዥንም መናገር አቅም አጥተን ቆይተን ነበረ። አሁን ደግሞ ህዝቡ ካለው ጸጸት፣ ቁጭት ምንድን ነው የተፈጠረው? ምን ስህተት ተሰራ? እነኚህ ወጣቶች እንዲህ በአደባባይ ሲገደሉ ፖሊስ የለም ወይ? የተለያዩ ጥያቄዎች ራሳቸው እረፍት የሚነሱ ስለሆነ እኛ ደግሞ ከብዙ ህዝብ ከመርማሪ ፖሊሶች ቀጥሎ ለ information ኑ ቅርበት ስላለን እኛ የምናውቀውን እስካሁን የተነገረንን ያወቅነውን የተወሰነ መረጃ ለማካፈል ነው።
እንዳደመጣችሁት ነው እንግዲህ ክቡራትና ክቡራን የቻናላችን ቤተሰቦች፣ ሁለት እህትማማቾችና አንድ ሌላ ወጣትን ጨምሮ ሶስት ኢትዮጵያውያንን የገደለው ግለሰብ ማንነትና ግድያ መንስኤ እስካሁን እየተጣራ እንደሆነ ነው የተነገረው። ከግድያው በፊት እንግዲህ በተለይ ሽጉጡን ይዞ ራሴን አጠፋለሁ እያለ ያስፈራራ እንደነበር ነው የተገለጸው። የሟቾቹ ኤደንና ፌቨን አጎትም በቀጥታ ሀሳባቸውን እየሰጡት ይህንኑ በተመለከተ ነው። በተለይ የግድያው ውስብስብነት ብቻ ሳይሆን የምርመራው ውጤት ይፋ ለማድረግ የሚደረገው ድብብቆሽ እንቆቅልሽ ሆኖብናል በሚል ነው ወላጆች እየገለጹ ያሉት። ወጣቶቹ በአደባባይ ሲገደሉ ፖሊስ አልነበረም ወይ፣ ካሜራስ የለም ነበር ወይ በሚል ብዙዎች እንግዲህ እየጠየቁ ነው የሚገኙት። ስለሆነም በደከመ አቅም ውስጥ ሆነ ነው ምላሽ ለመስጠት የቀረብኩት ሲሉ ነው ቀደም ሲል እንዳደመጣችሁት የተናገሩትና በተለይ ስለ ግድያ ሁኔታ ምን ይመስል ነበር የሚለውን ወይም ደግሞ ከግድያ ውስጥ በፊት የነበረው ሁኔታ ምን ይመስላል የሚለውን አጠር አድርገው የገለጹት ሁኔታ አለ። እሱን አድምጠን እንመለስ።
ለመገናኘት ፈቃደኛ የሆነችውም ራሱ በጓደኝነት ለመቀጠል ሳይሆን እሱን ለማረጋጋት፣ ምንም ማለት አይደለም፣ እንዲሁ can be friends፣ ራስን ለማጥፋት ምን አይነት ምክር እንደሆነ ነው የተነገረን። ከዚህ በኋላ አንዳንድ አላስፈላጊ ነገሮች፣ አላስፈላጊ ጸባይ ማሳየት ሲጀምር ሰዎችም ስታማክር ይህ ነገር block አድርጊው block አረገችው። I think ከዛ በኋላ በዚህ ዋትሳፕ በኩል ስልኳን ፈልጎ ሽጉጥ ይዞ ወደ ራሱ ወደ ራሴን ላጠፋ ነው የሚል የተለያዩ ነገሮች ሲልክላት August 8፣ በዚህ በ August 8 ለ911 ደውላ ለፖሊስ ሪፖርት አረገች። አሁን እዚህ ጋር ሁለት ከፈረንጅ ጓደኛ አላት። ይህን ጉዳይ ያማከረቻት፣ እሷም ሪፖርት አድርጊ ብላ advise ኤደን ለፖሊስ ሪፖርት አረገች ተብሎ ጓደኛ የነገረችን፣ ይህ ሰው እንደዚህ እንደዚህ ራሱን ሊያጠፋ እያለ ነው፣ ሽጉጥ እንደዚህ እንደዚህ አድርጎ picture እያላክልኝ ራሴን ላጠፋ ነው እያለ ነው፣ ራሱን ሊያጠፋ ይችላል፣ please እርዱት፣ እኔም ለራሴ ፈርቻለሁ ብላ ነው ሪፖርት ያደረገችው ነው እንግዲህ የምትለን ጓደኛዋ። ፖሊሶች ደግሞ ቺን moment ምንድን ነው ሪፖርት ያደረገችው exactly ንገሩን ስንል 911 ላይ የሚለው ለልጁ አስባ ልጁ ራሱን ሊያጠፋ ይችላል please እርዱት ነው የሚለው እንጂ ለራሴ ፈርቻለሁ restraint order የሚል የሚጠይቅ record ኡ ላይ የለም ያሉን ፖሊሶቹ።
ክቡራትና ክቡራን የቻናላችን ቤተሰቦች ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። እንግዲህ እነዚህ ሁለት ወጣቶች በተለይ በባሌ ሮቤ ነው የተወለዱት። ኤደንና ፌቨን እናታቸው ስትገደል የ9ና የ7 ዓመት ሕፃን ሆነው ወይም ደግሞ ታዳጊ ሆነው በተለይ ኤደን አይዞሽ እናቴ በሚል ሁሉም ሰው በሸሸበት ሰዓት እሷ ግን የእናቷን ደም የጠረገች ጠንካራ ልጅ እንደነበረች ነው እየተገለጸ የሚገኘው። እንደ አውሮፓውያኑ አቆጣጠር በ2018 የ13 እና የ15 ዓመት ወጣት ሆነው ነው እንግዲህ ለተሻለ ሕይወት ወደ አሜሪካ ባጎታቸው አማካኝነት የሄዱት ማለት ነው። ከዛ በኋላ እንግዲህ ቋንቋም ለመልመድ የምግብ እንዲሁም ደግሞ የአየር ሁኔታውንም ለመልመድ ጊዜ ቢወስድባቸውም ከዛ በኋላ የነበረው ጊዜ ግን በጣም ጥሩ እንደነበረና ውጤታማ ስኬታማ እንደነበር ነው አጎት እየተናገሩ ያሉት።
7 እና 9 ዓመት ሲሆናቸው እጅግ አሰቃቂ ታሪክ አይተዋል። እናታቸው አባታቸው ስትገደል ቆሞ አይተዋል። ኤደን እንደሰማሁት ሰው ሁሉ የጥይት ድምፅ ሰምቶ ሲሸሽ ሄዳ እናቷን በእጇ ቀና አድርጋ እማዬ ቀና በይ እያለች ደም እጇ ላይ እየፈሰሰ ያየች ልጅ ነች። ጎበዝ ልጅ። ከዛ ለህይወታቸውም ምናልባት አካባቢ ቢቀይሩ ይሻላል ብለን ተነጋግረን እህታችንም ከአውሮፓ ኑሮ አቋርጣ ሄዳ እዛ አዲስ አበባ አካባቢ አሁን ሸገር ክልል ሆኖ ሸገር አካል ሆኗል መሰለኝ እዛ አካባቢ እንዲማሩ አረግን።
እንግዲህ ይህ የተነሱትን ፎቶ የምትመለከቱት ማለት ነው አጎታቸው አቶ ነጋሽ አመንሲሳ ወይም ደግሞ አቶ ነጋሽ አዱኛ የሚሰሩበት ቦታ ወስደው የተነሱት ፎቶ ነው ወይም ደግሞ የተነሱት ማስታወሻ ነው። እንግዲህ በእንዲህ አይነት ሁኔታ የወሰዷቸውን ልጆች እንደ አጎትነት፣ እንደ ወንድም፣ እንደ አባትም ሆነው በማሳደግ በማስተማር ስራ እስከ ማስያዝ ድረስ ከፍተኛ ዋጋ ከፍለው ነበረ። እንግዲህ በሰርጋቸው ሰዓት የሀዘን የሻማ ማብሪያ ስነ ስርዓት መጥሪያ ካርድ ደርሷቸዋል እና እንደሳቸው ገለጻ እንግዲህ እኛ የምንጠብቀው የሰርግ ካርድ እንጂ የሀዘን ሻማ ማብራት ስነ ስርዓት ካርድ አልነበረም። በጣም እናዝናለን ብለው በተሰበረ ልብ ውስጥ ሆነው ነው ሀሳባቸውን እያጋሩ ያሉትና ለቤተሰቦች ለወዳጅ ዘመዶች ሁሉ መጽናናትን እንመኛለን። በድጋሚ እስኪ አቶ ነጋሽ ያጋሩትን ሀሳብ አድምጠን እንመለስ።
ዞሮ ዞሮ ይሄ ወንጀል ከመፈጸሙ አንድ ቀን በፊት በአፓርታማ አካባቢ ታይቷል። አሁንም ወደኋላ መለስ ስላደርጋችሁና ከ March 8 ኤደን ሪፖርት ካደረገችበት ቀን ጀምሮ ፖሊሶች ስልኩን track ሲያደርጉት ነበር። ምን ማለት ነው? የት የት እንደሚሄድ ስልኩን track እያደረጉ ይከታተሉት ነበረ። እንደነገሩንም ኬንታኪ አካባቢ እዛ ኦሃዮ State ውስጥ አንዳንድ ቦታ ሲሄድ ሁሉ ይከታተሉት ነበር። ያ ከሆነ ታዲያ ይህን ሁሉ ወጣት ከመፍጀቱ አንድ ቀን በፊት እዛ ቦታ መኪና ፓርክ አድርጎ አፓርታማቸው አካባቢ ሲሆን track ተደርገዋል ወይስ አልተደረገም? እስካሁን እያዩት ነው መሰለኝ፣ ግልጽ አልነገሩንም።
እንዳደመጣችሁት ነው ገዳዩ የእሷ የፍቅር ጓደኛ ሳይሆን ይወዳት ነበረ። እናም ራሴን ላጠፋ ነው እያለ ምስሎችንና ፎቶችን በተደጋጋሚ ይልክላት ነበረ። ይህንንም ተከትሎ እንግዲህ ራሱን እንዳያጠፋ በሚል በመጨነቅ ለእሷ ሳይሆን እሱ ራሱን ሊያጠፋ ይችላል በሚል በመጨነቅና በማሰብ ነው 911 ደውላ ያሳወቀችው። ኤደንም እንግዲህ ባመለከተችው መሰረት August 8 በተለይም psychiatrist ኦች ቤት ድረስ ሄደው ወላጆቹን አነጋግረው ሽጉጥ አለው ወይ የሚል ጥያቄ ጠይቀው አዎ አለው ከተባሉ በኋላ ሽጉጡን ነጥቀው እንግዲህ እንደተቆለፈበት ነው የተገለጸው። ከተቆለፈ በኋላ ግን ይህንን ሽጉጥ አውጥቶ የሰጠው ማን ነው? ወይስ ከሌላ ሰው ወስዶ ነው ወይንስ ደግሞ ሰብሮ ነው የወሰደው በሚል ብዙ ጥያቄዎች እያነሱ ነው የሚገኘው ወላጆች።
በር ላይ ከኤደን ጋር ሲጯጯህ ፖሊሶቹ እንደነገሩን ለፌቨን text አድርጋ በሩን ቆልፊ፣ ወደ መኝታ ክፍልሽ ገብተሽም ቆልፊ፣ መሳሪያ ይዞ ነው ያለው እንዳለቻት በ text። ልክ እኚህ እናት ምን አርጊ ነው የምትላት ብለው ሂጂ ወደ ክፍልሽ ብለዋት በአንድ ወይ በ2 ደቂቃ ልዩነት ውስጥ ተኩስ ሰማሁ ነው የሚሉት እሳቸው ቤት እንደገቡ። እንደገመትነው እኛ በዚህ መሀል በእምነት እዛ ይደርሳል። እንግዲህ ሁለት account ማለት ሁለት አይነት scenario ነው እዚህ ጋር ያለው። የመጀመሪያው ወይ ምን እንዴት እንደሆነ clear አይደለም። በእምነትን እንደመታው መጀመሪያ ነው ብዙ account ያለው። ይህንንም ሲያደርግ ከማዶ ሆኖ በመስኮት የሚመለከት ሰው በኋላ እንዳነጋገርነው እያየው ነበረ። በእምነት መሬት ላይ ወድቆ አንድ ሴት ልጅ እንደ ሻሽ ያሰረችን ልጅ እዚህ አጠገቧ አቁሞ freeze አድርጋለች። እሷ ደንግጣ በተደጋጋሚ ሲተኩስበት አይቻለው ብለዋል። ይሄን ካረገ በኋላ ኤደንን መልሶ እዛ በር ጋር አቁሞ መጀመሪያ ቀን ፖሊሶቹ የነገሩን እሷን በር ላይ አቁሞ በሩን ስለቀረቀረች ፌቨን ከውስጥ ሆና መስኮት ሰብሮ ገብቶ ላይ ወጥቶ እሷ የነበረችበት room ዋ ውስጥ የቆለፈችውንም ገንጥሎ ነው እሷንም እዛ ይገደላል።
እንደዚህ አይነት አደጋዎች እንደሚከሰቱ ቀድመው አውቀውት ነበረ። ነገር ግን እሷ ላይ ይከሰታል ሳይሆን ራሱ ላይ የሆነ እርምጃ ሊወስድ ይችላል፣ ራሱን ሊያጠፋ ይችላል በሚል ነው 911 ላይ ደውለው በማሳወቅ በተለይ psychiatrist ኦች እንዲከታተሉት ስልኩም ተጠልፎ ክትትል እንዲደረግበት የተደረገው እንደ አጎትየውና ሌሎች ቤተሰቦችም ገለጻ ማለት ነው። ይህ በእንዲህ እንዳለ ለፖሊስ አሳውቃ አስመዝግባ ፖሊስ ክትትል እያደረገ በአደባባይ በጠራራ ፀሐይ እነዚህ ወጣቶች ሲገደሉ በአካባቢው ፖሊስ አልነበረም ወይ? በአካባቢው ሌላ ሰውስ አልነበረም ወይ? ተው የሚል የሚያስጥል ሰው አልነበረም ወይ? በሚል ብዙዎች መነጋገሪያ አጀንዳ አድርገውታል። ከሱ ባሻገር ደግሞ የምርመራ ውጤቱ መዘግየትና ውስብስብ ማለቱን በራሱ ጥያቄ እያስነሳ ነው የሚገኘው።
ፖሊሶቹ እንደነገሩ ኤደንም ፌቨንም 911 ደውለዋል። ደውለው ግን ማውራት አልቻሉም። ምናልባት አጠገባቸው ነው ይሁን የተኩሱ ድምፅ አስደንግጧቸው ይሁን አይታወቅም። ኦፕሬተሮቹ ማውራት ባትችሉ እንኳን እስቲ የሆነ ነገር ተጫኑ ተጫኑ እያሉ ሲጮሁ ነበረ። ኦፕሬተሮቹ በኤደን ድምፅ የተኩሱን ድምፅ ይሰማሉ፣ የፌቨን ግን አልሰሙም ነው ያሉት። ለምን እንደሆነ አልገባም። እንደው ይሄ ሰው ፍቅር ይዞት ነው እንኳን ቢባል ፌቨንስ ለምንድን ነው እዚህን ሁሉ መስኮት እስከ መስበር ድረስ ላይ በር እስከ መስበር ድረስ የሚያደርስ ምን አገኛችሁ? የእሷ እዚህ ውስጥ መግባት ስንል ግምት እንጂ ምንም የተለየ እንትን ግምት።
ክቡራትና ክቡራን የቻናላችን ቤተሰቦች እንዳደመጣችሁት ነው። የእነዚህ ሶስት ወጣቶች ሕይወት ካለፈ በኋላ እንግዲህ በነገው ዕለት የሻማ ማብራት ስነስርዓት ይካሄዳል። ነገር ግን ፍትህ ልናገኝ ይገባል፣ መፍትሄ ልናገኝ ይገባል። ነገር ግን እስካሁን በፖሊሶች እየተደረገው ያለው ነገር ተገቢነት ያለው አይደለምና በትክክል መረጃው እስከሚወጣ ድረስ እኛም እንደዚህ ነው ብለን ለመናገር ተቸግረናል። ዞሮ ዞሮ መረጃው ይፋ በሚሆንበት ጊዜ እናሳውቃለን ብለዋል። ይህንን ያሉት አጎት እንግዲህ ከጎናችን ሆናችሁ ላጽናናችሁን፣ አይዞህ ላላችሁን ሁሉ ምስጋናችን ከልብ ነው ብለው ምስጋናቸውንም አድርሰዋል። ነገር ግን በእንዲህ አይነት በተሰበረ ልብ ውስጥ ሆነው ነው ፍትህ እንፈልጋለን፣ ህዝብ ሁሉ ኢትዮጵያውያን፣ ኤርትራውያን ሁሉ ከጎናችን እንድትሆኑ በሚል ጥሪያቸውን ጭምር ያስተላለፉት ማለት ነው።
የዚህ GoFundMe በሚመለከት መጀመሪያ ላይ እምቢ ብለን ነበር። ምናልባት በሚዲያዎችም እንደሰማችሁት አልፈልግም ብለዋል የተባለው እውነት ነው። የቆየ ግን ብዙ ሰዎች እርዳታ GoFundMe የምናደርገው በዋናነት እናንተን ለመርዳት ብቻ ሳይሆን እኛም መንፈስ እረፍት እንዲሰጠን ለእነዚህ ልጆች እንደው ምን አደረግን የሚለው ለማለት ነው። እና ብዙ ሰዎች ተሰብስበው እንደ ምክርም እንትን ሲሉን እሺ ብለን የተጀመረ ነው። የምትችሉ የምትረዱ በጣም እናመሰግናለን። ባትችሉ ደግሞ ምንም ችግር የለም። እዚህ ሀገር መንግስትም የተወሰነውን cover ያደርጋል። ምንም በዛ በኩል አትጨናነቁ። ጸሎታችሁ ራሱ ምክራችሁ ራሱ ከዛ በላይ ነው።
እዛ ባይሄዱ አይሞትም ብለን ነው እኛ የምናስበው።
ምን ይደረግ እንግዲህ የእግዚአብሔር ትእዛዝ ነው።
ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃ በእንዲህ መልኩ ተጠናቀቀ። አዳዲስ መረጃዎች በሚወጡበት ጊዜ እንዲሁ እየተከታተልን የምናቀርብላችሁ ይሆናል። ለሰዓቱ ግን በእንዲህ መልኩ የያዝነውን መረጃ አጠናቀናል። ይህንን ቻናል like፣ subscribe ማድረጋችሁ እንዳይዘነጋ እናሳስባለን። መልካም ጊዜ በያላችሁበት፣ ቸር ይቆየን።